ፕሮፓጋንዳ ወጥቶ አያውቅም። ከ100 አንድ እውነት የለውም። ያልተያዘ ይዘናል ነው የሚሉ፣ ያልተገደለ ገድለናል ነው የሚሉ።
ህዝብ ለምን በደስታ ተቀበለው? ማለት እልል የሚል አለ፣ ግን ቢያንስ በእንጀራው፣ በሚስቱ፣ በመሬቱ በማንም የመጣበት ሰው የለም። ይሄን አውቋል። ከአማራ ገበሬ ጋር የምናወራርደው ሂሳብ የለም።
እኛ ገበሬ ጋራ ንክኪ የለንም ይላሉ፣ ግን ውሸት። እንደዚያ ካሉ ለምን ንብረት ይዘርፋሉ? እንደዚያ ካሉ ለምን የሰው ልጅ ይደበድባሉ? ለ4 ቀን ነው ለ5 ቀን ያህል ተኩስ ነበረ። ያው ይኸዋተኛ ነበሩ። ጠዋት በ15 ማልዳ ልጅ አጠገቤ ቆሞ ነበሩ። ያው ቤቱን እንደረማምሶ ከባድ መሳሪያ ጣሉብን።
ሲመታን ቤቱ በቃ ቦለለ። አቧሪያው ምንም ስለተቃጠለ ስለተጎዳ ቤቱ ማየት አንችልም። ብቻ ስጠራት እናቴን እሱም አለው አለኝ፣ ልጁም እኔም አለው ሲለኝ ደህና መሰለኝ አነሳሁት።
ያዡ ያዡ ብዬ እሷ ይዛ አደይ ስንወጣ እግሩ ሳይ እግሩ እዚያው ላይ የለም። እነሱን ጥሎብኝ ልጄን እንደዚህ በጠዋት አካሉን አጥቷል። በአፋርም ስሰማ መቶ ስንት ህጻናት ነው ተገደለ የሚባል ያለ ምንም የማያውቁት። ስለዚህ ጭካኔው በምንም ሊገለጥ አይችልም።
Geographically ም politically ም የማማተር ፍላጎት የለንም። የሰው ሰፈር የማመስ ፍላጎት የለንም።
በቃ ያለውን ንብረትም ለማውደም ነው ጥረታቸው። እንደገና ደግሞ ሀብል ነገር ብር ነገር ካለ በቃ አምጡ እያሉ መቀማት ነው። እኔ ከእጄ ላይ 3000 ብር ተወስዶብኛል። ከእጄ ላይ ብር እስከሌለኝ ድረስ የቤት ኪራይ የምከፍለውም ስላጣሁኝ ራሱ ቤቱም ለቅቄ ነው ቁጭ ያልኩት።
እኔ ቁምም የተሰጠሁትንም የሰራኋትም አጋጣሚ ከኪሴ ነበረ። በጥፊ ብለው ብሩ ወስደውብኛል። ብሩ 5000 ብር ነው። እንደገና የአንገት ሐብል፣ የጣት ወርቅ እያወለቁ ነው ወሰዱ። እንደገና ደግሞ ያለውን ሽሮ በርበሬ የለም በቤት እየገቡ ወስደዋል።
አማርኛ በመናገር እና እንደ አማርኛ በመሆኔ ያን ጊዜ በቃ ተኛሁበት። ግማሹ በሰደፍ ግማሹ በድንጋይ በዚህ ፈረድና በእንጨቱ ቅጥቅጥ አድርጎ እያዟዟሩ ቀድ እንትን አለኝ። እዚህ በቃ የመራን እንትን አልኩ ጥሎኝ ሄዱ። ወደ ሌላ ደግሞ ዱላ በቃ ያገኙትን በቃ እንትን ብለው በቃ የአማራ ተወላጅ በመሆናቸው ያገኙት በቃ አማርኛ ቋንቋ በሚናገሩት እነሱም ዱላ እንትን አሉት።
ቤተሰቦቼ ሁሉም ነው ያጣኋቸው። እናቴ፣ ወንድሜ፣ ወንድሜ ልጆች ሁሉም በቃ ምንም ነገር የለኝም።
ሂሳብ ማወራረድ ማለት የኔ የሚላቸው እናቶች መድፈር ማለት አይደለም። ከባህላችን ውጭ ነው፣ ከመርሃችን ውጭ ነው፣ ከእሴታችን ውጭ ነው። ይሄ ወንጀል ነው።
ሰላማዊ ሰው አንነካ ምናምን ነበረ ሲሉ የነበረው። ያው እኔ የማውቃት አንድ ጓደኛዬ ተደፍራለች።
ሴቶችን አሁን አስገድደው ደፍረዋል። ለአራት አንዲቱን ሴት አስገድደው ደፍረዋል።
አይተናል። ከቦታው ድረስ ሄደን በጣም በርካታ የአስገድዶ መድፈር ጥቃቶች ደርሰዋል። ቁጥሩም ብዙ ነው። ተጎጂ የሆነ የህብረተሰብ ክፍል የጉዳቱም አይነት ሁሉን አቀፍ ነው። ስለዚህ እነዚህ በሙሉ ጠርቀም ሲሉ ማህበራዊ ቀውሱ የከፋ ነው።